ትዕግስት እንኳን ደስ አለሽ፣ እንደምን አለሽ?
እንኳን አብሮ ደስ አለን።
እሺ፣ ውድድሩ እንዴት ነበረ? ምን አስቸጋሪ ነገር ነበረው? እንዴት አለፈ ውድድሩ?
ውድድሩ በጣም አሪፍ ነው እና ያው ትንሽ በጣም ከባድ የሚባል አይደለም፣ ግን እኔ አሪፍ ነው እና ደስ ብሎኛል። በጣም ደስ ብሎኛል። አጠቃላይ ዝግጅቱ በጥሩ ሁኔታ ነበር እየሰራን የነበረው።
እንግዲህ ኦሎምፒክ ትልቅ ቦታ የሚሰጠው ነው። በአትሌቲክስ ውስጥ ያሉ ሰዎች ኦሎምፒክ ላይ መሳተፍ ከዛ ደግሞ ወርቅና ሜዳሊያ ውስጥ መግባት ትርጉም ይሰጡታል እና በዚህ መድረክ ላይ እንደው በታሪክ ለኢትዮጵያ ወርቅ የመጀመሪያውን በማምጣትሽ የተሰማሽ ደስታ እንዴት ያለ ይሆን?
እኔ በቃ በጣም ደስ ብሎኛል። ምክንያቱም በእኔ ምክንያት ማለት የሀገሬን የኢትዮጵያን ስም በመጠራቱ በራሱ በጣም ትልቅ ከፍ ያለ ደስታ ነው የተሰማኝ። በፊት ማለት ያው የሩጫ መጨረሻ ኦሎምፒክ እንደመሆኑ እኔ እዚህ ደርሳለሁ ብዬ አላሰብኩም እና ያው እግዚአብሔር ፍቃድ ሆኖ ደግሞ ለዚህ ደርሻለሁ። እንግዲህ እግዚአብሔር በፈቀደው ነው የሆነውና በጣም ነው ደስ ያለኝ።
ኢትዮጵያውያን በተለያዩ መንገዶች ደስታቸውን ሲገልጹ ነበርና እንደውም የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድም እንኳን ደስ አላችሁ በሚል ያንቺንም ስም ጠቅሰው እንዳኮራሽን ገልጸዋል። ሌሎች ኢትዮጵያውያንም ተመሳሳይ ሀሳቦችን ሲሰጡ ነበርና ተመለከትሽው የመንግስት የስራ ኃላፊዎቹን ስሜት፣ አጠቃላይ ኢትዮጵያ ሕዝብ አስተያየት እንዴት አገኘሽው?
ማለት ያው እንግዲህ ሁሉም ሰብ አይቻለሁ፣ ግን ያው እዛም ሄደን ሽኝት ተደርጎልን ነበረ። በዛም መልካም እድል ብለው ነው የመጣ ነው። እንግዲህ እግዚአብሔር ፈቅዶ ደግሞ ተሳክቶልኛል። እግዚአብሔር ይመስገን። እነሱም ደስ ስላላቸው ደስ ብሎኛል።
ትዕግስት፣ እንደሰማሁት አንቺ የተወዳደርሽበት ምድብ ሙሉ በሙሉ አይነ ስውራን የሆኑ እንደዚሁም ደግሞ መጠነኛ የእይታ መጠን ያላቸው ወይም ደግሞ በጭላንጭል የሚመለከቱ እና ደግሞ ሙሉ በሙሉ አይነ ስውር ሆነው በሰዎች እገዛም ሩጫው ላይ የተሳተፉ ሰዎችን ተመልክቻለሁኝ። እንደሰማሁት ያንቺ ይሄ ሙሉ ለሙሉ ሳይሆን በተወሰነ ወይም ደግሞ በጭላንጭል ነው እይታ ያለሽ አይደለ?
አዎ።
ስለዚህ ምን ነበር እይታሽ ላይ ችግር እንዲፈጠር ምክንያት የሆነው?
ቆዮ የጀመረኝ ሰዓት ትንሽ ቆይቷል፣ ግን በምክንያትና እንዴት እንደጀመረኝ አላውቅም። ያው ቤተሰብንም አልጠየቅኩም ብዙ እና በምክንያት እንደጀመረኝ አላውቅም በአሁን ሰዓት ማለት ነው።
እንዴት ወደ አትሌቲክሱ ልትገቢ ቻልሽ ትዕግስት?
እኔ መጀመሪያ የጀመርኩት ማለት የፓራ ሩጫ መኖሩን ራሱ አላውቅም ነበርና ዝም ብዬ በአትሌቲክስ ነው የጀመርኩት። ከዛ በኋላ ቆይቼ ነው የፓራ ሩጫ እንዳለ የሰማሁትም። ወደ አትሌቲክሱ የገባሁት ያው በቃ ሩጫ ስለምወድ ብቻ መሮጥ ጀመርኩና በዛ ምክንያት የጀመርኩት። ከጀመርኩ ደግሞ 2006 አካባቢ ነው የጀመርኩት። 7 አመት ሊሆነኝ ነው ማለት ነው። ሰሜን ሸዋ ዞን ውስጥ የተወለድኩት ማለት ነው። እና training የጀመርኩት ደግሞ ጫጫ ሆኜ ነው፣ እዛ ነው የጀመርኩት።
ምናልባት ውድድሮችን ታይ ነበረ? እነማን የበለጠ ትኩረትሽን ይስቡ ነበረ?
በፊት ብዙም አላይም፣ ግን ማየት ከጀመርኩ ጀምሮ ጥሩነሽና ኃይሌም በጣም ደስ ይለኝ ነበር። ሩጫ ሲባል በቃ እነሱንም ሳያቸው በጣም እወድ ነበርና ደስ ይለኝ ነበር።
ለማንኛውም በቶኪዮ የፓራ ኦሎምፒክ በ1500 ሜትር ሩጫ ኢትዮጵያ በታሪኳ የመጀመሪያውን የወርቅ ሜዳሊያ አግኝታለች። ልክ ደራርቱ በአፍሪካም በኢትዮጵያም ሴቶች ዘንድ የፈጠረችው አይነት መነቃቃት ነው የፈጠርሽውና እንኳን ደስ አለሽ ለማለት እናመሰግናለንም ለማለት ነው ያገኘንሽ። ቀጣይ ፓሪስም 3 ዓመት ነው የቀረውና እቅድሽ ምንድን ነው?
ከዚህ በኋላ በዚሁ እቀጥላለሁ ብዬ አስባለሁ። ከዚህ የበለጠ አሪፍ በአሪፍ በጥሩ ሁኔታ ተዘጋጅቼ ሪከርድም ለማሻሻል አስባለሁ። የሚቀጥለው ኦሎምፒክ ላይ ማለት ነው እሮጣለሁ ብዬ አስባለሁ።
ለማንኛውም እንዲሳካልሽ እመኛለሁኝ። ትዕግስት፣ ለነበረን በጣም አጭር ቆይታ በአድማጮች ስም እናመሰግናለን። መልካሙን ሁሉ እንመኝልሻለን። እንኳን ደስ አለሽ በድጋሜ።
እንኳን አብሮ ደስ አለን። አመሰግናለሁ።
እሺ፣ እናመሰግናለን። መሰንበቻ ይቀጥላል። አድማጮቻችን አብራችሁን ሁኑ።